ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ የጳጉሜ 3 2017 ዓ.ም የዕለቱን አጫጭር ዜናዎችን ይዘን ቀርበናል። ዋና ዋና ዜናዎቹን በማስቀደም እንጀምራለን። አብራችሁን ቆዩ። የአፋድ ጎንደር ጠቅላይ ግዛት እዝ የህዝቡን ተዋረድና የቀጣይ አቅጣጫዎች በመቀበል በጌ ምድር ክፍለ ጦር በተቆጣጠረችባቸው ሁሉን የገጠር ቀበሌዎች እንደ ምስራቅና ምዕራብ ደንቢያ፣ ጣቁሳ ወረዳና ከፊል ጭልጋ ወረዳ እየተዘዋወረ የተዘጉ ተቋማትን ሲከፍት፣ ህዝብን ሲያወያይና መምህራንን፣ ርዕሰ መምህራንንና ሱፐርቫይዘሮችን ጠርቶ የንቅናቄ መድረክ በመፍጠር ግንዛቤ ፈጠራ ላይ አተኩሮ እየሰራ ይገኛል ሲል አርበኛ መርር ታደሰ ገለጸም። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አምስት ክፍለ ጦሮችን ወደ አንድ በማሰባሰብ ግዙፉን የአጼ ዘርዓ ያዕቆብ ኮር አንድን መሰረተም። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ አጼዎቹ ክፍለ ጦር በአገዛዙ ሰራዊት ላይ የደፈጣ ጥቃት በማድረግ ከባድ ጉዳት አድርሰንበታል ሲል የክፍለ ጦሩ የህዝብ ግንኙነት መምሪያ ኃላፊ አርበኛ የሺዋስ ቢተው ገለጸም። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ የፖለቲካ መኮንኖችን በድምቀት አስመረቀም። የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የራስ አሞራው ውብነህ ሶስተኛ ኮር ደጃች አያሌው ብሩ ክፍለ ጦር የዝክረ ጭና ሰማዕታትን በማክበር ላይ ያለ የአገዛዙ ሰራዊት ዝግጅቱን ለማደናቀፍ ትንኮሳ ለማድረግ ሲሞክር የደጃች አያሌው ብሩ ልጆች የአጸፋ ግብረ መልስ በመስጠት ከበባ ውስጥ በማስገባት እንደ በርበሬ ወቅጠነዋል ሲል የራስ አሞራው ውብነህ ሶስተኛ ኮር ህዝብ ግንኙነት መምሪያ ኃላፊ ኢንጂነር አርበኛ ጻዲቅ ዋለልኝ ለሚዲያችን ተናገረም። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ እነዚህንና ሌሎችን አጫጭር መረጃዎችን ወደምናሰማበት የዜና ክፍላችን እናልፋለን። እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በመጀመሪያ ግን አንድ መግለጫ እናስደምጣችሁ። በቀን 6 9ኛ ወር 2025 እንደ አውሮፓውያን አቆጣጠር ከለንደን ፋኖ የትብብርና ደስታን በተመለከተ የተሰጠ መግለጫ። እንደሚታወቀው ትግሉ የህዝብ እንደሆነ አማራው ከሰላማዊ ሰልፍ ወደ ሰይፍ ቀይሮ መታገል ከጀመረ ከተራ ቁመ ጠብቀኝ የነፍስ ወከፍ መሳሪያ እስከ ከባድ የቡድን መሳሪያ የታጠቀበት፣ ከትንሽ ጋንታ እስከ ትልቅ እዝና ኮር የሰራዊት መጠን አድጎም አሁንም ያለበት ደረጃ የደረሰው በብዙ የህይወት መስዋዕትነት እንደሆነ ይታወቃል። ሰማዕታት የተሰውለትን ዓላማና ግብ ለማሳካት በቁርጠኝነት ታግለን ግባችን ላይ መድረስ አማራጭ የሌለው ብቸኛ መንገድ ቢሆንም ትግሉ መስመር ሊኖረው እንደሚገባ ሁሉም ሰው ይገነዘበዋል የሚል እምነት አለን። በባለፈው 2 ዓመት ጉዟችን በተከፈለ የህይወት መስዋዕትነት ብዙ ድሎች ቢመዘገቡም ትግሉ ብዙ ውስብስብ ችግሮች እንደነበሩበት እሙን ነው። ከችግሮቹ በጥቂቱ ለማንሳትም ያክል፣ አንደኛ፣ የተደራጀ ወጥነት ያለው በአንድ ኮማንድ የሚመራ የሚሊተሪና የፖለቲካ አደረጃጀት ባለመኖሩም ትግሉ ለብዙ የገንዘብ፣ የጉልበትና የጊዜ ብክነት ዳርጎ እንደነበረም፣ ሁለተኛ፣ በተለያዩ ጎራ ተከፋፍሎ መዋጋት ኪሳራ ከማምጣቱም በላይ የሁለት ወንድማማቾች ህይወት የተጠፋፋበት ክስተት እንደነበረም ይታወቃል። ሶስተኛ፣ የጎንዮሽ ትግሉ ህዝብን ተስፋ ያስቆረጠና ብዙ ድጋፍ ሰጭ ታጋዮችን ትግሉን ለማቆም የተገደዱበት ወቅት ላይ እንደነበረም ሁሉም ሰው ይገነዘበዋል። ስለተሰዉ ታጋዮቻችን ሲባል በተለያየ ጎራ ሆነው የሚታገሉ ታጋዮችም ለህዝባቸው ሲሉም ወደ አንድ ወጥ የሆነ አሰራር እንዲመጡ በዚህ አጋጣሚ ጥሪያችንን እናቀርባለን። ሰሞኑን በአፋባ የታየው የአንድነት ጉዞና የውስጥ ችግር የመፍታት አቅም ከፍተኛ ደስታ የተሰማን ሲሆን አሁንም ከቀሩት ሌሎች ወንድሞቻችን ጋር በጋራ ለመፍታት የአንድነቱ ጥሪ ተጠናክሮ መቀጠል እንደሚገባው የለንደን ፋኖ በጽኑ ያምናል። የለንደን ፋኖ የትጥቅ ትግሉ ከተጀመረ ጀምሮ እስካሁን ድረስ ያላቋረጠ ትግል እያደረገ እንደሚገኝም ይታወቃል። አሁንም ትግሉን አጠናክረን እንደምንቀጥል በዚህ አጋጣሚ ለመግለጽ እንወዳለን። ለንደን ፋኖ በዲያስፖራው በኩል የትግሉ የስበት ማዕከል ነው ብለን እናምናለን። ከሚታዩ ስራዎቻችን ባሻገር ብዙ የማይታዩ የአድቮኬሲና የዲፕሎማሲ ስራዎችን በዩናይትድ ኪንግደም ውስጥ ልብ የሚያረካ ውጤት ማምጣት ችለናል። የተለያዩ በዩናይትድ ኪንግደም ያሉ ማህበራትን ወደ አንድ አምጥቶ ታግሎ ያታገለ እንዲሁም በዓለም አቀፍ ከሚገኙ ማህበራትና ግብረ ኃይሎች ጋር በመተባበር በዓለም አቀፍ የአማራ ግብረ ኃይል ውስጥ በመታቀፍ የህዝባችን የደህንነት፣ የፖለቲካና የኢኮኖሚ ችግሮችን ለመፍታት እየተንቀሳቀሰ የሚገኝ በተግባር የተገለጠ ተቋም ነው። አፋባ በሚሰራቸው ስራዎች ላይ ከኛ የሚጠበቅ ማናቸውንም አይነት ድጋፍ ለማበርከት ቁርጠኞች መሆናችን በዚህ አጋጣሚ ለመግለጽ እንወዳለን በማለት በመግለጫው አሳውቋል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የጎንደር ብርቅዬ የዘመኔ ቴዎድሮስና ገብርዬ ራስ አርበኛ ደረጀ በላይና የወጣቱ አርበኛ ተሾመ አበባው ባለፈው ሰኔ ወር 2017 ዓ.ም የእዙ ከፍተኛ አመራሮች አጠቃላይ የጠቅላይ እዙን ዓመታዊ ግምገማ በጥልቀት ገምግመው ለቀጣይ 2018 ዓ.ም እቅድ ማቀዱንና የህዝብ መደበኛ ተቋማትን ክፍት ማድረጉ ይታወሳል ሲል ንግግሩን የጀመረው አርበኛ መር ታደሰ የጠቅላይ እዙን ተዋረድና የቀጣይ አቅጣጫ በመቀበል በጌምድር ክፍለ ጦር በተቆጣጠረባቸው ሁሉም የገጠር ቀበሌዎች እንደ ምስራቅና ምዕራብ ደንቢያ፣ ጣቁሳ ወረዳና ከፊል ጭልጋ ወረዳን እየተዘዋወረ የተዘጉ ተቋማትን ሲከፍት ህዝብን ሲያወያይና መምህራንን፣ ርዕሰ መምህራንንና ሱፐርቫይዘሮችን ጠርቶ የንቅናቄ መድረክ በመፍጠር ግንዛቤ ፈጠራ ላይ አተኩሮ ሲሰራ ቆይቷል ሲል ገልጿል። የዛሬው ደግሞ ይለያል። ጎንደር ጠቅላይ ግዛት እዝ ደንቢያ አውራጃ የ2018 ዓ.ም የትምህርትን ዘመን የማስጀመር የንቅናቄ መድረክ ተካሄደ ሲል አብራርቷል። ጠላት ሽንፈቱን አምኖ ጓዙን ሸክፎ በውስን ከተሞች ላይ መዋል ማደር ሲጀምር ተቋርጦ የነበረውን የመማር ማስተማር ሂደት በየተቋሙ ህዝብንና ጊዜያዊ አስተዳደሮችን በማወያየት መምህራንንና ድጋፍ ሰጪ የወረዳ ባለሙያዎችን ጥሪ አድርገን የንቅናቄ መድረክን በዚህ ልክ እያካሄድን ሲሆን የቀጣይ አቅጣጫና የማስፈጸም ስልቶችንም አስቀምጠናል። ከማስፈጸሚያ ስልቶቹ ዋና ዋናዎቹ ሁሉም ተቋም ከትጥቅ ትግላችን የራቀና ህዝቡ በጊዜያዊ አስተዳደሩ በድጋፍ ሰጪ የወረዳ ሙያተኛና በትምህርት ቤት ወጣቶችና መምህራን ህብረት ወመህ አማካኝነት የተማሪ ምዝገባ ቅስቀሳና ለጥገና ማስጠገኛ የእንጨት መዋጮ እቅድና ስምሪት የተሰጠ መሆኑን መድረኩን ልዩና ውጤታማ አድርጎታል ሲል ገልጿል። ስለሆነም የትምህርት የመማር ማስተማር ሂደቱ ከምንም አይነት የፖለቲካ ንክኪ ነፃና ገለልተኛ ሆኖ እንደሚንቀሳቀስ አቅጣጫ ተቀምጧል። ከዚህም ባሻገር ከህብረተሰቡ በሚገኝ የግብዓት አቅርቦትና ሌሎቹም የተቋም በጀትን በመጠቀም ተጠናክሮ እንደሚቀጥል ታቅዷል። በሁሉም የአማራ ግዛት የሚገኙ ትምህርት ቤቶች በዚህ ልክ ተጠናክረንና ተረባርበን ትውልዳችን ከቁሞ ቀርነት እንድንታደገው ህዝባችን በማንኛውም መደበኛ ተቋም ክፍትና አገልግሎት ሰጪ አድርገን በመንቀሳቀስ የትግላችን መነሻ አማራ ሆኖ መዳረሻችን ኢትዮጵያዊነትን ማስቀጠል እንደሆነ የዛሬ ሳይሆን የቀደሙ አባቶቻችን ከባድ አሻራና አደራ መሆኑን እያረጋገጥን የትውልዳችን ብቸኛው መዳኛ አንድነት ብቻ ነው። ስለዚህ አማራ አንድ ሆኖ መታገል አለበት ሲል የአፋድ ጎንደር ጠቅላይ ግዛት እዝ ኮር አንድ በጌ ምድር ክፍለ ጦር ህዝብ ግንኙነት መምሪያ ኃላፊ ታደሰ መርድ ገልጿል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝም አምስት ክፍለ ጦሮችን ወደ አንድ በማሰባሰብ ግዙፉን የአጼ ዘርዓ ያዕቆብ ኮር አንድ መሰረተም። ኮሩ የተመሰረተውም አጼ ይኩኖ አምላክ 7 ለ70፣ ነጎድጓድ፣ ናደውና በፍቃዱ በላይ ክፍለ ጦሮች በአንድ ላይ ሆነው መሆኑ ተገልጿል። የአጼ ዘርዓ ያዕቆብ ኮር ምስረታ ስነ ስርዓት የአሳምነው እዝ አመራሮች፣ የየክፍለ ጦሮቹ መሪዎች፣ የፋኖ አባላት፣ አባት አርበኞች፣ የሃይማኖት አባቶች፣ የአገር ሽማግሌዎችና ጥሪ የተደረገላቸው እንግዶች በተገኙበት በኤፍራታና ግድም ወረዳ በደራሲና አርበኛ አሰግድ መኮንን መቀመጫ ማጀት ተካሂዷል። የአጼ ዘርዓ ያዕቆብ ኮር ምስረታ ፕሮግራም ላይ የመክፈቻ ንግግር ያደረገው የአፋባ Central Command አባልና ደቡብ አማራ ቀጠና አሳምነው ዕዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ እስካሁን የገጠሙንን በርካታ ተግዳሮቶች በይፋ አርበኛዎቻችንና በማህበረሰባችን ጥንካሬ ተወጥተን የጋራ መሰባሰቢያ ቤታችንን ከሸንኮራ እስከ ቋራ ተጉዘን ገብተን በወጣንበት ማግስት ታላቁን የአጼ ዘርዓ ያዕቆብ ኮር መመስረት መቻላችን ጥንካሬያችን የታየበት በመሆኑም ሁላችንም ደስ ሊለን ይገባል ሲል ተናግሯል። በኮሩ ምስረታ የተገኘው የአማራ ፋኖ ብሔራዊ ኃይል Central Command አባልና የአፋባ ምስራቅ አማራ ቀጠና ምኒልክ እዝ ዋና ወታደራዊ አዛዥ የሆነው አርበኛ ድርሳን ብርሃኔ በበኩሉም ከአሳምነው እዝ ጋር በጋራ በመስራት የጠላትን ቅስም የምንሰብርበት ወቅቱ ሩቅ አይደለም ሲል ገልጿል። የኮሩ ምስረታ ፕሮግራም በተለያዩ መጣጥፎች፣ ግጥሞች፣ ሽለላና ቀረርቶ በድምቀት ከተካሄደ በኋላ የአማራ ፋኖ ብሔራዊ ኃይል እንዲመሰረት ከሸንኮራ እስከ ቋራ ተራራ ሸንተረሩ ቁርና ብርዱም እንዲሁም የጠላት ኃይል ሳይበግራቸው አንድ የአማራ ቤት ሰርተው ለተመለሱ የአማራ የቁርጥ ቀን ልጆች የቃል ኪዳን ምልክት የሆነችውን የአባቶቻችን የቃል ኪዳን አርማ የሆነችውን ሰንደቅ ዓላማ በማበርከት ለቀጣይ መሪነት ዝግጁ እንዲሆኑ ተደርጓል ብሏል። በመጨረሻም የአፋባ ደቡብ አማራ ቀጠና አሳምነው ዕዝ ምክትል መሪ አርበኛ ኢሳያስ ደመቀ የአፄ ዘርዓ ያዕቆብ ኮር አንድ መሪ ሆነው የተመደቡ የፋኖ አመራሮችን ቃለ መሐላ እንዲፈጽሙ ተደርጓል። የተመደቡ አመራሮች የአማራ ሕዝብ የጣለባቸውን አደራ በብቃት እንዲወጡ ጭምር መልእክት በማስተላለፍና ከብልጽግና ጋር ወግነው ለሚሰሩ አመራሮች የአድማ ብተና፣ የሚሊሻና የመከላከያ አባላት የፋኖን ትግል እንዲደግፉ ጥሪ በማስተላለፍ ፕሮግራሙ ተጠናቋል ሲል የዘገበው የአፋባ ደቡብ አማራ ቀጠና አሳምነው ዕዝ የህዝብ ግንኙነት ዜና ክፍል ነው። የአፋድ ጎንደር ጠቅላይ ግዛት እዝ አፄዎቹ ክፍለ ጦር በአገዛዙ ሰራዊት ላይ የደፈጣ ጥቃት በማድረግ ከባድ ጉዳት አድርሰንበታል ሲል የክፍለ ጦሩ የህዝብ ግንኙነት መምሪያ ኃላፊ አርበኛ የሸዋዝ ቢተው ገለጸም። እንደ አርበኛው አገላለጽ ከሆነ ጳጉሜ 3 2017 ዓ.ም ጎንደር ከተማ ለመግባት እየሞከረ ባለበት ወቅት የደፈጣ ጥቃት በማድረግ ከፍተኛ ምት ያሳረፍንበት ሲሆን በጠላት በኩል ምን ያህል ጉዳት እንደደረሰ ማወቅ ባንችልም በወገን ጦር በኩል ግን አንድ ወታደር ቀላል ጉዳት እንደደረሰበት ገልጿል።
የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት አፄዎቹ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። ፋኖ የሸዋስ ቢተው እባላለሁ። በዛሬው ዕለት ከማክሰኝት ወደ ጎንደር ሊወጡ የነበረ የጠላት ኃይል በርካታ ሬሽኖችን እና ተተኳሾችን ይዞ በነበረበት ሁኔታ የአፄዎቹ ክፍለ ጦር አካል የሆነችው ራሴ ብርጌድ በአርበኛ መካከል በመመራት የደፈጣ ውጊያ አካሂዳ በርካታ የጠላት ኃይልን ከባድ ምት ተደርጎበታል። በዚሁ አጋጣሚ በጠላት በኩል ምን ያህል ጉዳት እንደደረሰ በተጨባጭ ማወቅ ባንችልም በርካታ አምቡላንሶች እየመጡ የጠላትን አስከሬንና ቁስለኛ ይዘው እየሄዱ እንደነበረ በቅርብ ርቀት እየተመለከትን ነበር። በወገን በኩል ግን አንድ ቀላል ቁስለኛ ያስተናግደናል። ውጊያው እስካሁን ድረስ እየቀጠለ ይገኛል እና ይህ የሆነው ደግሞ በዛሬው ዕለት ጳጉሜ 3 2017 ዓ.ም ነው። በዚህ ቦታ ላይ ከባለፈው 2 ወርና 3 ወር በፊት ጀምሮ በርካታ ውጊያዎችን እያስኬድን በርካታ የጠላት ኃይል እየመታን እንደሚገኝ ያው ይታወቃል። ዛሬም ቢሆን ያ ቀጠና በእኛ ቁጥጥር ስር እንዳለ በርካታ ውጊያዎችን እያስኬድን በርካታ ወንድሞቻችንን መስዋዕት የገበርንበት ጠላትንም ክፉኛ ምታት የመታንበት መሆኑ ይታወቃል። በዛሬው ዕለት የተደረገው ከአሁን በፊት እናደርገው እንደነበረ ከአሁን በኋላ ቢሆን ከአሁን በፊት እናደርገው እንደነበረ ድርጊታችን እንደሚቀጥል፣ የጠላት ኃይል እዚህ አካባቢ በርካታ ምት ሲመታ እንደነበር ይህ ስራ እንደሚቀጥል፣ ከዚህ በኋላ ቢሆን ሰራዊታችን በተሻለ ስነልቦና ጠላትን እየመታ እንደሚቀጥል፣ ጠላትን እዚህ አካባቢ በሽታው እንደምናጠፋ ማሳወቅ እንፈልጋለን።
የአካባቢውን ጸጥታ ከማስከበር አንጻር በወገን በኩልም የሚደርሱ አንዳንድ የህዝባዊ በደሎች አሉ። እነዚህን በምን አይነት ቁርጠኛ እየሰራችሁባቸው ትገኛላችሁ?
ጥሩ ነው፣ አመሰግናለሁ። እንዳልከው አንዳንድ ሌቦች በዛም በዚህ የማይጠፉ ፋኖ ያልሆኑ ግን የፋኖ ልብስ የለበሱ የፋኖ ስነልቦና የሌላቸው ነገር ግን መንግስት ያሰማራቸው በርካታ ሌቦች እንዳሉ ይታወቃል። እሱን ጭምር ነው ለማባር ስራ እየሰራ ነው ያለንና ባለፈው በርካታ ጊዜያት እንደነበር ዛሬም ከዛ ህዝባችን የሚያንገላቱትን ህዝባችን የሚበድሉትን አካላት እርምጃ ለመውሰድ እርምጃ እየወሰድን ነው ያለን፣ ለመውሰድም ዝግጁ ነው። እዚህ ጋር በደንብ እንዲያዝ የምንፈልገው እኒህ አካላት ዩኒፎርም የለበሱ ነገር ግን ፋኖ ያልሆኑ መንግስት ያደራጃቸው፣ ደሞዝ የሚከፍላቸው፣ ጥበቃ የሚያካሄድላቸው አካል መሆኑን ከአሁን በፊት በዘገባ በተለያዩ ሚዲያዎች አሳውቀናል። ሌላኛውና ዋናው ፋኖ የሚመስሉ የፋኖ ልብስ የለበሱ በየትኛውም የፋኖ አደረጃጀት የገቡትን ፋኖ ያልሆኑ እሱን ደግሞ እየነቃንባቸው ፋኖ አለመሆናቸውን ከፍ እያደረግን ህዝብን የሚበድሉ ሰውን የሚያግቱ እንደሆኑ ደርሰናል። እርምጃ እንወስዳለን። ለአካባቢ ዘብ እንቆማለን። አስፈላጊውን እርምጃ እንወስዳለን።
የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ሚኒልክ እዝም የፖለቲካ መኮንኖችን በድምቀት አስመረቀም። የአፋባ ምስራቅ አማራ ቀጠና ሚኒልክ እዝም ጸሐፊ ትእዛዝ አክሊሉ ሀብተወልድ የፖለቲካ መኮንን ማሰልጠኛ ማዕከል የሚል የፕሮጀክት ማቋቋም የመጀመሪያ ዙር የፖለቲካ መኮንኖችን ለበርካታ ቀናት ሲያሰለጥን ቆይቶም የድርጅቱ ከፍተኛ አመራሮች በተገኙበት በድምቀት አስመርቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝ የፖለቲካ ዘርፍ ስር የተቋቋመው የፖለቲካ መኮንኖች ማሰልጠኛ ማዕከል በኢትዮጵያ የፖለቲካና የዲፕሎማት ታሪክ ደማቅ አሻራ ባለቤት በሆነው በጸሐፊ ትእዛዝ አክሊሉ ሀብተወልድ ስም በመታሰቢያነት ተሰይሟል። ከሁሉም ኮሮች የተመለመሉ ሰልጣኝ የፖለቲካ መኮንኖች በርካታ ውጣ ውረዶችን አልፈው ስልጠናውን በአግባቡ በመከታተል ለምረቃ በመብቃታቸው የእንኳን አደረሳቸው መልእክት በድርጅቱ ከፍተኛ አመራሮች የተላለፈ ሲሆን የመኮንን ተመራቂዎቹ በሰለጠኑት መሰረት በአማራ ብሔርተኝነት መስመር ትግሉን በትጋትና በንቃት ለማገልገል ድርጅታችን አፋባን ለመጠበቅ ፖለቲካዊ ስራዎችን ለመስራት ቃል ገብተዋል ሲል የአፋባ ምስራቅ አማራ ቀጠና ምኒልክ ዕዝ ገልጿል። የአፋባ ሰሜን አማራ ቀጠና በላይ ዘለቀ እዝም የራስ አሞራው ሶስተኛ ኮር ደጃች አያሌው ብሩ ክፍለ ጦር የዝክረ ጭና ሰማዕታትን በማክበር ላይ እያለ የአገዛዙ ሰራዊት ዝግጅቱን ለማደናቀፍ ትንኮሳ ለማድረግ ሲሞክር የደጃች አያሌው ብሩ ልጆች የአጸፋ ግብረ መልስ በመስጠት ከበባ ውስጥ በማስገባት እንደ በርበሬ ወቅጠነዋል ሲል የራስ አሞራው ውብነህ ሶስተኛ ኮር ግንኙነት መምሪያ ኃላፊ ኢንጂነር አርበኛ ጻዲቅ ዋለልኝ ለሚዲያችን ተናገርም። በርካታ ሰራዊቱን ከደባርቅ፣ ከዳባትና ከጭና ጭኖ የመጣው አገዛዙም በእግረኛ ሰራዊቱ መቋቋም ስላልቻለም በከባድ መሳሪያ ለመደብደብ አስቦ የነበረ ቢሆንም የደጃች አያሌው ብሩ ክፍለ ጦር ሰራዊትን የግብረ መልስ ምት ያልቻለው የአገዛዙ ሰራዊት በመጣበት ተመልሶ እንዲፈረጥጥ አድርገነዋል ብሏል።
የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ እዝ የራስ አሞራው ውብነህ ሶስተኛ ኮር የህዝብ ግንኙነትና የደጃች አያሌው ብሩ ክፍለ ጦር ዋና ሰብሳቢ ኢንጂነር ጻዲቁ ዋለልኝ ይባላል። እንደዚህ ቀጠና እንደ ደጃች አያሌው ብሩ ክፍለ ጦር ያለውን የዚህ ሳምንት የድል ዜናዎች በመናገር ልጀምርና እንደሚታወቀው ይህ ወር ይህ ሳምንት የዝክረ ጭና የሰማዕታት መታሰቢያ በዓል የሚከበርበት ሳምንት የሚከበርበት ወር ነው። የደጃች አያሌው ብሩ ክፍለ ጦር ይህን በዓል ለማክበር እየተዘጋጀ ባለበት ሁኔታ የጠላት ኃይል ይህን በዓል ለማደናቀፍ የመታሰቢያ በዓሉን ለማስቀረት በተደራጀና በተጠናከረ ሁኔታ ያለ ኃይሉን አሟጥጦ አንድ ቀን ሙሉ ውጊያ ነበረ። በዚህ ሁኔታም ጠላት ተመትቶ ተመልሷል። ምናልባት ሚዲያ ላይ የዋለ ይመስለኛል። በመቀጠል ያን አልበቃው ብሎ በትናንትናው ዕለት የዝክረ ጭና ሰማዕታት መታሰቢያ በዓል በነበረበት ቀን በጣም በብዛት ነው እግረኛ ጦር ከዳባት እና ከወንቅል ከደባርቅ ከሶስቱም ከተማዎች ማዘዣ ጣቢያውን አድርጎ ጭኖ መጥቶ ነበር። ግን አልተሳካለትም። የእግረኛውን ጦር መቋቋም አልቻለም። የፋኖን ኃይል መቋቋም አልቻለም። የነበረው አማራጭ በዓሉን ለማቋረጥ ዝክረ ጭናን ለማቋረጥ በከባድ መሳሪያና በመካናይዝድ ታግዞ መደብደብ ነው የነበረ። በዚህ ሁኔታም የፋኖ ኃይል ወይም የደጃች አያሌው ብሩ ክፍለ ጦር ሰራዊት ቦታውን አልለቀቀለትም። እንደ አመጣጡ ነው የመለሰውና በመካናይዝድ በሚወረውራቸው ነገሮች ግን ሙሉ ሀገሩን ነው ሲደበድብ የዋለ፣ ጭናን ነው ሲደበድብ የዋለ። እስካሁን እስከ ትናንትና ማታ በነበረው 3 የሚሆኑ ንጹሐን ህፃናት ነው የደበደበ። ግን ያንንም ሆኖ ያንን ያህል የጠላትን ጫና ተቋቁሞም ደጃች አያሌው ብሩ ክፍለ ጦር በዓሉን ዝክረ ጭናን ዝክረ ሰማዕታትን አክብሮ ነው የዋለ። ይህ ነው የነበረው የቅርብ ጊዜ ስራ።
መልካም። አገዛዙ እንግዲህ የፋኖን ክንድ መቋቋም ሲያቅተው በንጹሃን ላይ የሚያደርሰው የጅምላ ጭፍጨፋ እየተለመደ ነው። ምናልባት ወደፊት እናንተ በብዙ መልኩ ከህብረተሰቡ ጋር እየተገናኛችሁ የማስገንዘቢያ የውይይቶችን እያደረጋችሁ ነው የምትገኙት። ከዚህ ጋር ተያይዞ እንዲያው ህብረተሰቡ ራሱን እንዲጠብቅና ከእንደዚህ አይነት አደጋዎች ራሱን እንዲከላከል የምታስተላልፉት መልእክት ምንድን ነው እንደ ክፍለ ጦር?
መልካም። እንደ ደጃች አያሌው ብሩ ክፍለ ጦር የምናስተላልፈው መልእክት ለማህበረሰቡ በአካል ወይም በተግባር መሬት ላይ ወርደን የማስረዳት ስራ እየሰራን ነው። ጠላት ምን አቅዶ እንደመጣ፣ የአማራ ፋኖ ምን ስራ እየሰራ፣ የአባቶቹን የድል ቀን እያከበረ፣ የአባቶቹን የሰማዕታቱን የአርበኞቹን የመታሰቢያ በዓል እያከበረ እንደሆነ ምድር ላይ ያለው ሰራዊት፣ ምድር ላይ ያለው ማህበረሰብ ያውቃል። ለሌላው ማህበረሰብ ማስተላለፍ የምፈልገው ነገር ቢኖር ማንም ህዝብ ለጭና ዝክረ ጭናም ሆነ ለአማራ ህዝብ ዋስ ጠበቃ ሆኖ የራሱን አስተዋጽኦ እንዲያበረክት ነው። የጭና ህዝብ ወራሪን ኃይልን የገጠመ፣ ባህልን የሚያጠፋ፣ እምነትን የሚያጠፋ፣ ሃይማኖትን የሚያጠፋ የህወሓትን ወራሪ ኃይልን የገጠመ ሌላ ያደረገው ነገር የለም። ለምን የትግሬን ወራሪ ኃይል ገደላችሁ የሚል ይመስላል ተተኪው እና ጊዜ የሰጠው የብልጽግና መንግስት ህዝብን ሲደበድብና ህዝብን ሲያሰቃይ ንጹሐንን ሲገል ለምን የትግሬን ወራሪ ኃይል ገደላችሁ አይነት ነውና ማንም ሰው ማንም ማህበረሰብ ለጭና ህዝብ የራሱን አስተዋጽኦ ማበርከት፣ የራሱን የሆነ ነገር ለጭና ህዝብ ማበርከት አለበት የሚል መልእክት ነው ማስተላለፍ። የጭና ህዝብ የተጎዳ ህዝብ ነው። አራት አምስት አስከሬን ከአንድ ቤት የወጣ ነው። ባራኪ ካህናቶቹ የተገደሉበት ነው። ሽማግሌ አባቶቹ የሞቱበት ነው። እናት አባቱን ያጣ ህፃን ለምኖ ማደግ እያለበት ደግሞ ማደግ የለብህም ተብሎ በመካናይዝድ እየታገዙ እየተደበደበ ነውና ይህን ጭፍጨፋ ማንም ሰው ማንም አእምሮ ያለው የኢትዮጵያ ተወላጅም ሆነ ሰው ሆኖ የተፈጠረ ሁሉ ይህን ጭፍጨፋ እንዲያወግዝ የሚል መልእክት ማስተላለፍ እወዳለሁ።
የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለዛሬ ያዝናችሁ አጫጭር መረጃዎች እነዚህን ይመስሉ ነበረ። በቀጣይ በሌላ መረጃ እስከምንገናኝ ድረስ ጤና ይስጥልኝ።